ሰላም እንደምን አላችሁ ውድ ተመልካቾቼ፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት ይህን የመሰለ ቆንጆ የምስር ቀይ ወጥ እንዴት አድርጌ ቤት እንደምሰራ ነው። እንደምትወዱት ተስፋ አድርጋለሁ። አብራችሁን ቆዩ። መስራት የሚያስፈልጉን ግብአቶች ቀይ ሽንኩርት እንደዚህ የተከተፈ፣ ቀይ ምስር በደንብ የታጠበ፣ በርበሬ፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ የወጥ ቅመም፣ ጨውና ዘይት ናቸው። አሁን እሳቱን ከፍቼዋለሁ። ሽንኩርታችንን ዘይት ሳንጨምር መጀመሪያ እናበስለዋለን። እያማሰልን እናበስለዋለን። እሺ ተመልካቾቼ፣ ውሃውን እስኪመጥ ድረስ እንደዚህ ብቻውን ሽንኩርቱን አብስየዋለሁ። አሁን ዘይት ጨምርና በዘይት ደግሞ እጠብሰዋለሁ ማለት ነው። እንዳይዝብን ቶሎ ቶሎ እያማሰልን በዘይት በደንብ አድርገን እንጠብሰዋለን። እመለሳለሁ። እሺ ተመልካቾቼ፣ እያማሰልኩኝ ሽንኩርቱን እንደዚህ በዘይት በደንብ አድርጌ ጠብሼዋለሁ። አሁን በርበሬ ጨምራለሁ። ያው እናንተ በምትሰሩት የወጥ መጠን ነው በርበሬውን እንደምትፈልጉት የምታረጉት። እኔ ይሄ ይበቃኛል። እዚህ ጋር የፈላ ውሃ አለኝ እና ቂጡ እንዳይዝብን ቶሎ ቶሎ እያማሰልን በርበሬውን ጥብስ እናደርገዋለን። እሺ ተመልካቾቼ፣ አሁን ደግሞ እዚህ ጋር ፈጭቼ ያዘጋጀሁትን ነጭ ሽንኩርትና ዝንጅብል አንድ ማንኪያ ጨምርበታለሁ እና አብሬ አቁላለዋለሁ። ቶሎ ቶሎ ማማሰል አለብን እንዳይዝብን እና አብረን ትንሽ እናቁላለዋለን። እሺ ተመልካቾቼ፣ አሁን ይሄን ያህል በደንብ አድርጌ እያማሰልኩኝ ነው ያቁላላሁት። አሁን ምስሩን እጨምረዋለሁ። እዚህ ጋር ያዘጋጀሁትን ምስር አጥቤ ነው ያዘጋጀሁት። አሁን ውሃ ጠብ እያደረግን ምስሩ እስኪበስል ድረስ እያማሰልን እንቆያለን ማለት ነው። አሁን ተመልካቾቼ የወጥ ቅመም እጨምራለሁ እና ጨው። ያው እናንተ በምትሰሩት መጠን ነው ጨውን የምትጨምሩት። ጨው፣ በርበሬ፣ ዘይት ያው እናንተ በምትሰሩት የወጥ መጠን ነው የምታደርጉት። እኔ በርበሬም አላበዛሁም፣ ትንንሽ ልጆች ስላሉ እነሱ እንዲበሉ ብዙ በርበሬ አላረኩም። እናንተ ያው እንደምትወዱት ማድረግ ትችላላችሁ። ትንሽ አብሬ አበስለዋለሁ። እሺ ተመልካቾቼ፣ ቶሎ ቶሎ እያማሰልኩኝ እንደዚህ አብስየዋለሁ።
ምስሩም እንደምታዩት በስሏል። አሁን ትንሽ ውሃ እጨምራለሁ። እና ውሃው ሲፈላ ይበቃዋል። ትንሽ አብስዬው ይበቃዋል። ወጣችን እንግዲህ ደርሷል። አሁን እሳቱን አጠፋዋለሁ። እንግዲህ እንደምታዩት ቆንጆ ሆኖ ነው የበሰለው። ሽታውን በጣም ነው ደስ የሚለው። ሳህን ላይ ደግሞ አውጥቼው አሳያችኋለሁ። ይህንን ይመስላል እንግዲህ ተመልካቾቼ፣ መጨረሻ ላይ እንደምትወዱት ተስፋ አደርጋለሁ። እናንተም በየቤታችሁ ሰርታችሁ ሞክሩት። ቀምሼ ደግሞ ነግራችኋለሁ። በጣም በጣም ቆንጆ ነው። በጣም ቆንጆ ምስር ወጥ ነው። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። Subscribe ያደረጋችሁኝንም ሁሉ ደግሞ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ ለዛሬ ቻው ቻው።